የቦንጋ ግብርና ምርምር ማዕከል በደቡብ ክልል ከሚገኙ ስድስት የምርምር ማዕከላት አንዱ ነው። ለበርካታ ዓመታት ማዕከሉ በሰብል፣ በእንስሳት፣ በተፈጥሮ ሀብትና በመነሻ ቴክኖሎጂ የዘር ብዜት ምርምሮችን በማድረግ የአርሶና አርብቶ አደሮችን ኑሮ ለመለወጥ የሚያስችሉ እንቅስቃሴዎችን እያደረገ መሆኑን ተጠቁሟል። ማዕከሉ ሰብአዊና ማህበራዊ አገልግሎቶችንና በተፈጥሮ ሰው ሰራሽ ጉዳት ለደረሰባቸው የህብረተሰብ ክፍሎች ድጋፍ እያደረገ መሆኑን የማዕከሉ ዳይሬክተር ተወካይ አቶ ዘላለም አባተ ተናግረዋል።
የቦንጋ ግብርና ምርምር ማዕከል ደቡብ ምዕራብ ካሉት ዞኖች አሁን አራት ዞን ነው። በአራት ዞኖች ላይ በእንስሳት ምርምር፣ በሰብል ምርምር፣ በተፈጥሮ ሀብት ምርምርና በግብርና ኢኮኖሚክስና ስርዓተ ጾታ ምርምሮች ትላልቅ ወደ አምስት የሚሆኑ የምርምር ዳይሬክቶች ሰፊ የሆነ ስራዎችን እየሰራ ይገኛል።
የህብረተሰቡን ተጠቃሚነት የሚያረጋግጡ መረጃዎችን በማሰባሰብ ማዕከሉ ኢካርዳ ከተሰኘ ግብረሰናይ ድርጅት ጋር በመተባበር ሰሞኑን በዞኑ አዲ ወረዳ ቦቃ ቀበሌ ለሚገኙ ለ237 አርሶ አደሮች ለዝርያ ማሻሻያ የሚሆኑ በጎችን አስረክቧል ይላሉ አቶ ዘላለም አባተ።
ሁለት ቀበሌያትን ለይተናል። ከሁለት ቀበሌያቶች ወደ 237 የሚሆኑ አባወራዎች በግ አርቢዎችን ለይተናል። ለነሱ የሚበቃን ኮርማን ደግሞ ከነዚህ ከነባር ማህበራት በመግዛት ለማሰራጨት ዓላማ አድርገን ዛሬ ተገኝተናልና በዚህ መሰረት 20 ኮርማዎችን ለነዚህ አርሶ አደሮች በመግዛት ወደ 99,840 ብር በማውጣት ለወረዳ አስረክበነዋል።
የምርምር ማዕከሉ ሀገሪቱ የምትመራበትን የግብርናውን ክፍለ ኢኮኖሚ ለማሳደግ የሚያስችሉ እንቅስቃሴዎችን እያከናወነ መሆኑን የገለጹት የድርጅቱ ተወካይ ዶክተር ተስፋዬ ጌታቸው የባለድርሻ አካላት ቅንጅታዊ አሰራር ተጠናክሮ መቀጠል አለበት ብለዋል።
ማህበራትን የሚያደራጁ የዚህ ኃላፊነት የተሰጣቸው ሰዎች አሉ። ገበያን የሚያገናኙ የተለያዩ የመንግስት ተቋማት አሉ። እነዚህ ሁሉ ዩኒቨርሲቲዎች አሉ። እነዚህ ሁሉ አንድ ላይ ሆነው በተለይ ከምርምር ማዕከላትና ከኛም ጋር ሆነው ተባብረው ይህን ስራ የሚፈለግበት ደረጃ ላይ ማድረስ ተገቢ እንደሆነ እናምናለን።
ከዚህ ቀደም በማህበር ተደራጅተው የተሻሻሉ ምርጥ በጎችን ወስደው ተጠቃሚ ከሆኑትና አሁን እድሉ ከተመቻቸላቸው አርሶ አደሮች መካከል አቶ ሳህለ ሸልጎ፣ አቶ ወንድሙ ዴጄሞና ሌሎችም በተፈጠረው ምቹ ሁኔታ መደሰታቸውን ገልጸው ሌሎችም የእነርሱን አርአያ እንዲከተሉ አሳስበዋል።